الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين ورسول الله صلى الله عليه وسلم. In the name of Allah, the most compassionate, the most merciful, all praise is due to Allah. We bear witness that no one is worthy of worship but Allah Azza wa Jal, and we bear witness our beloved Prophet Muhammad is indeed the final messenger. The best of speech is the book of Allah, and the best of guidance is the guidance of Muhammad sallallahu alayhi wa sallam. በአላህ ስም እጅግ በጣም ሩህሩህ እጅግ በጣም አዛኝ በሆነው ምስጋና አምልኮትና ውዳሴ ለልዑል የተገባ ይሁን። እነሆ ከአንድ አላህ ስብሓነሁ ወተዓላ በስተቀር በእውነት አምልኮ የሚገባው አካል አለመኖሩን እመሰክራለሁ። የአላህን መልእክተኛ ዓለይሂ ሰላቱ ወሰላም የአላህ ባሪያና መልእክተኛ መሆናቸውንም እንዲሁ መሰክራለሁ። ቅዱስን ቃል ቅዱስ ቁርአን ነው። እውነተኛው ምሪት የነቢያችን ዓለይሂ ሰላቱ ወሰላም ምሪት ነው። The Spirit of Islam፣ የኢስላም መንፈስ የሚለው ፕሮግራማችን here it is፣ ይኸው እነሆ ጀምረዋል። ባለፉት ፕሮግራሞቻችን እየተመለከትነው የነበረው The Spirit of Islam በሚል title ውስጥ subtitle ኦችን መርጠን የቁርአንን ልዩ ባህሪያቶች እየቃኘን እንገኛለን። ቁርአን ሰባት የሚሆኑ ልዩ ባህሪያቶች አሉት ከሌሎች መጽሐፍ የሚለይበት። ከነዚህ ሰባቱን መካከል መለኮታዊ መሆኑን፣ የተጠበቀ መጽሐፍ መሆኑን፣ ታምራዊ መጽሐፍ መሆኑን እና አራተኛ ደግሞ ቁርአን የዲኑ አስኳል መሆኑ። Every rules and regulations of Islam has been derived from the book of Allah Azza wa Jalla, Al-Quran, and Al-Quran is the source and the foundation of our deen. የዲናችን መሰረት የዲናችን አስኳል ነው ቁርአን። እያንዳንዱ የኢስላም መሰረቶች ህጎችና ስርዓቶች ሁሉ የተቀረጹት ከቁርአን ነው። ቁርአን በዋነኝነት ስለ ሁለት አጀንዳዎች ያወሳል። አቂዳ ተብሎ የሚጠራው ነገር በቁርአን ገለጻ ኢማን እያለ የሚገልጸው፣ ሌላ ደግሞ ሸሪዓ የሚባል ነገር ይገልጻል ቁርአን ውስጥ። እነዚህ ሁለት ነገሮች አብረው ተያያዥነት ያላቸው በቁርአን ውስጥ የምናገኛቸው ሁለት ወሳኝ እስልምና የተገነቡባቸው ጽንሰ ሀሳቦች ናቸው። የመጀመሪያው ስለ አቂዳን እየተነተነ ነበር። አቂዳ ምንድን ነው? በቁርአን ቋንቋ ኢማን ተብሎ የሚገለጸው ኢማን ስድስት ክፍል አለው ብለናል። በተወሰነ መልኩ በአላህ ስብሐነሁ ወተዓላ አህዳዊነትና ብቸኝነት፣ አላህ ሕያው ጌታ ስለመሆኑ ተመልክተናል። እንዲሁም ደግሞ በመልአኮቹ ማመን የሚለውንም አይተናል። ዛሬ ኢንሻአላህ በሶስተኝነት የምንመለከተው ከአቂዳ ክፍል ከእምነት መሰረቶች ክፍል መካከል ሁለቱን በዋነኝነት እንመለከታለን። መጽሐፍን በመጽሐፍ ማመንና በመልእክተኞች ማመን የሚለውን። በመጽሐፍ ማመን የሚለውን ብዙም አንተነትነውም፣ አጠር አድርገን ነው የምናስቀምጠው። በእስልምና የኢማን መሰረቶች መካከል ከስድስቱ በሶስተኛ ደረጃ ላይ የተቀመጠው በመጽሐፍት ማመን ነው። ይህም ማለት አላሁ ዐዘ ወጀል ለነቢያቶቹና ለመልእክተኞቹ ያወረደላቸው መጽሐፍ አሉ ብሎ አምኖ መቀበል ነው። We believe that Allah subhanahu wa ta'ala had been sent down books for his messengers. አላህ ለመልእክተኞቹ መጽሐፍን አውርዶላቸዋል። ቁርአን ውስጥ በግልጽ አስቀምጦታል። በሱረቱል ሐዲድ በምዕራፍ 57 ቁጥር ሱረቱል ሐዲድ በምዕራፍ 57 ቁጥር 25 ላይ ምን ይላል? We have previously sent our messengers with clear signs. በእርግጥ መልእክተኞቻችንን በግልጽ ማስረጃዎች ልከናቸዋል ይላል አላህ። በግልጽ ማስረጃ አስይዘን መልእክተኞቻችንን ሁሉ ልከናቸዋል። And we sent down scriptures and balances. ከእነሱም ጋር እንዲሁ መጽሐፍንና ሚዛንን አውርደንላቸዋል ይላል። ለመልእክተኞቹ መጽሐፍንና ሚዛንን አውርደንላቸዋል። ስለዚህ ከዚህ ቁርአን አንቀጽ እንደምንረዳው አላሁ ዐዘ ወጀል ለመልእክተኞቹ ሰዎችን ወደ ቅን ጎዳና የሚመሩበት መለኮታዊ መጽሐፍት ማውረዱን ነው። ይህ መለኮታዊ መጽሐፍ ነው፣ ሰማያዊ መጽሐፍ ነው፣ ምድራዊ አይደለም። መለኮታዊ ነው። የሰው ንግግር ሐሳብ አልታከለበትም። የታሪክ ጸሐፊያንም ደግሞ ሐሳብ የለበትም፣ ወይም ደብዳቤና የመሳሰሉ መልእክታትንም በውስጡ አልያዘም። ይልቁንስ የጌታ አላህ Subhanahu Wa Ta'ala ቅዱስ ቃሉ የተሸከሙ መጽሐፍቶችን አላሁ ዐዘ ወጀል ለነቢያቶቹና ለመልእክተኞቹ ማውረዱን ሱረቱል ሐዲድ በምዕራፍ 57 በቁጥር 25 ላይ ይገልጻል። ታዲያ በጥቅሉ ገለጻ አላሁ ዐዘ ወጀል ለመልእክተኞቹ መጽሐፍን ማውረዱ ከገለጸልን ለናሙና ያህል ቁርአን ውስጥ የተጠቀሱ አንድ አራት አምስት የሚሆኑ መጽሐፍቶችን እንጠቅሳለን። የመጀመሪያው አላሁ ዐዘ ወጀል ለምሳሌ ሱረቱል ማኢዳ 5:44 ላይ ለሙሳ ዐለይሂ ሰላም ተውራትን እንደሰጣቸው ይነግረናል። To Musa we have given Torah, there is guidance and light in it. ለሙሳ ዓለይሂ ሰላምም አይሁዶች ይመሩበት ዘንዳ በውስጡ ቅንነትና ብርሃንን የያዘ ተውራት የሚባልን መጽሐፍ አላሁ ዐዘ ወጀል ለሙሳ ዓለይሂ ሰላም ተውራት የሚባል መጽሐፍ ህዝባቸውን ስለ አላህ አንድነትና ብቸኝነት ስለ ኢስላም እንዲያስተምሯቸው አላህ መጽሐፍ አውርዶላቸዋል። ይሄ መጽሐፍ መውረዱን ቁርአን አስረግጦ ነግሮናል፣ አምነን ተቀብለናል። ሁለተኛ ለነብዩላህ ዒሳ ዓለይሂ ሰላም የተሰጠው መጽሐፍ ነው። ነብዩላህ ዒሳ ዓለይሂ ሰላም እኛ ሙስሊሞች የአላህ ባሪያና መልእክተኛ ነው ብለን እናምናለን። ከተከበሩት የአላህ ባሮችና መልእክተኞች መካከል አንዱ ዒሳ ዓለይሂ ሰላም ነው። በራሱም አንደበት በሱረቱል መርየም በምዕራፍ 19 ቁጥር 30 ላይ እንደነገረን "Indeed, I am the servant of Allah." እኔ የአላህ ባሪያ ነኝ። He has given me scripture. መጽሐፍን ሰጥቶኛል። He has made me and appointed me as a prophet. ነብይም አድርጎኛል ብሎ መርየም 19:30 ላይ ነግሮናል። ከተከበሩ የአላህ ባሮችና መልእክት ዒሳ ብን መርየም ለዒሳ ዓለይሂ ሰላም አላህ ህዝበ እስራኤልን ያስተምርበት ዘንዳ ያወረደለት መጽሐፍ ኢንጂል ይባላል። ኢንጂል ማለት በቋንቋ ደረጃ ወንጌል ወይም ደግሞ ብስራት ማለት ነው። የምስራች ነጋሪ የሆነ መጽሐፍ ማለት ነው። ይህንን መጽሐፍ በተመለከተ በሱረቱል ሐዲድ በምዕራፍ 57 ቁጥር 27፣ በሱረቱል ሐዲድ በምዕራፍ 57 ቁጥር 27 እንዲሁም በሱረቱል ማዒዳ በምዕራፍ 5 ቁጥር 46 ላይ ለዒሳ ዓለይሂ ሰላም ኢንጂል የሚባል መጽሐፍን አላሁ ዐዘ ወጀል እንደሰጠው ይነግረናል። ሁለት መጽሐፍ ማለትም ተውራት እና ኢንጂል ሁለት መጽሐፍ ቆጠርን ማለት ነው። ሶስተኛው ደግሞ ለዳውድ ዓለይሂ ሰላም የተሰጣቸው መጽሐፍ፣ ለነብዩላህ ዳውድ ዓለይሂ ሰላም የተሰጣቸው መጽሐፍ ነው። በሱረቱል ኢስራ በምዕራፍ 17 ቁጥር በሱረቱል ኢስራ በምዕራፍ 17 ቁጥር 55 እና በሱረቱ ኒሳ በምዕራፍ 4 ቁጥር 163፣ ሱረቱ ኒሳ ምዕራፍ 4 ቁጥር 163 ላይ በእነዚህ ሁለት የቁርአን አናቅጾች ውስጥ አላሁ ዐዘ ወጀል እንዲህ ይላል፣ "To David we have given Psalms." ለነብዩ መዝሙርን ወይም ደግሞ አላህን የሚያወድሱ ዘቡር የሚባል መጽሐፍን ሰጠናቸው ይላል አላህ። ሰጠናቸው በማለት ይገልጻል። አራተኛው መጽሐፍ ሱሑፉ ኢብራሂም፣ የኢብራሂም ጽሁፎች፣ ሱረቱል አዕላ ምዕራፍ 87 ቁጥር 19፣ ሱረቱል አዕላ ምዕራፍ 87 ቁጥር 19 ላይ ሱሑፉ ኢብራሂም ወሙሳ፣ ሱሑፉ ኢብራሂም ወሙሳ ለኢብራሂም ዓለይሂ ሰላም የተሰጣቸው ጽሁፍ። አምስተኛው ለመጨረሻው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የጌታችን የመጨረሻው ቃል ፉርቃን፣ ተባረከ الذي نزل الفرقان على عبده ليكون للعالمين نذيرا እንዳለው ሱረቱል ፉርቃን ምዕራፍ 5 ቁጥር 1 ላይ ተባረከ الذي نزل الفرقان على عبده ليكون للعالمين نذيرا፣ ለዓለማት ሁሉ አስጠንቃቂ ይሆን ዘንዳ በባሪያው ላይ ፉርቃንን እውነትን ከሐሰት የሚነጥለውን መጽሐፍ ላወረደው ጌታ አላህ ልቅና ክብርና ተገባው ይለናል። ስለዚህ እነዚህ መጽሐፍቶች መውረዳቸውን እናምናለን። ይሄ እንግዲህ ስለ መጽሐፍት ሙስሊሞች እኛ አቂዳ በተመለከተ በአላህ እናምናለን፣ በመልእክተኞቹ እናምናለን፣ በመልአኮቹ ይቅርታ፣ በሶስተኝነት ደረጃ ደግሞ በመጽሐፍቱ እናምናለን። በአራተኝነት ደረጃ ዛሬ በሰፊው የምንመለከት ይሄ ፕሮግራም ዛሬና ነገ ኢንሻአላህ እስከ ነገ ድረስ ያልቃል። ከዛ በኋላ ኢንሻአላህ ወደ አምስተኛው የቁርአን ባህሪ እንገባለን። አምስተኛው የቁርአን ባህሪ በተመለከተ መጣ መጽሐፍ ነው ቁርአን የሚለውን ኢንሻአላህ ዐዘ ወጀል በሚቀጥለው ሳምንት አላህ በህይወት ካቆየን እንጀምራለን። አሁን ግን የዲኑ አስኳል ነው የሚለውን ስለ ነቢያቶች ስለ መልእክተኞች ቁርአን ከየትኛው ምድራዊ መጽሐፍት የበለጠ አብራርቶ ገልጾ ነግሮናል። ስለ ነቢያቶችና መልእክተኞች ደግሞ ማወቅ አስፈላጊ ነው። ይህንን በተመለከተ ለታላቁ ዓሊም እስልምና ያየው ትልቁ ዓሊም ሸይኹል እስላም ኢብኑ ተይሚያ ረሂመሁላህን አስቀምጣለሁኝ። ሸይኹል እስላም ኢብኑ ተይሚያ ረሂመሁላህ ስለ መልእክተኞችና በመልእክተኞች ማመንና መልእክቶቻቸውን መቀበል ለአንድ ሙስሊም ወይም ለአንድ የሰው ልጅ ምን ያህል አስፈላጊ መሆኑን በሚያምር ሁኔታ ገልጸውታል። يقول شيخ الإسلام ابن تيمية رحمه الله explained መልእክተኞችና መልእክቶቻቸው ምን ያህል ለሰው ልጆች አስፈላጊ መሆኑን ታላቁ ዓሊም ሸይኹል እስላም ኢብኑ ተይሚያ ረሂመሁላህ እንዲህ በማለት ይገልጻሉ።
The message of the messengers is essential for mankind. የመልእክተኞች መልእክት ለሰው ልጆች እጅግ በጣም ጠቃሚ ናቸው ይላሉ፣ አስፈላጊም ናቸው። They cannot do without it anything. ያለ መልእክተኞች መልእክት የሰው ልጅ ምንም ነገር ሊሰራ አይችልም። They need it above all other things. የመልእክተኞች ይዘውት የሚመጡት ራዕይ፣ ይዘውት የሚመጡት መልእክት ለሰው ልጆች ከምንም በላይ ያስፈልጉታል። The message is the soul, the light and the life of the world. ምክንያቱም የመልእክተኞች መልእክት ሩህ ነው፣ ብርሃን ነው፣ የዚች ዓለምም ህይወት ነው ይለናል። አስተውሉ። የመልእክተኞች መልእክት የዚህ ዓለም ሩህ ነው፣ የዚህ ዓለም light ነው፣ ብርሃን ነው፣ and it's the life of the world. መልእክተኞች መልእክት ይቺ ዓለም ውስጥ እንዴት ነው መመራትንና ደስታን የሚገኘው? የዚችን ዓለም ማንነት ሲገልጹ ሸይኹል ኢስላም ኢብን ተይሚያ ምን ይላሉ? This world is a cursed with darkness. ይህች ዓለም በጨለማ አዘቅት ውስጥ የተሞላች ናት። Unless the sun of the message shines up it. የመልእክተኞች መልእክት እስካላበራባት ድረስ ይህች ዓለም እኮ በጨለማ ዓለም የተዘፈቀች ናት። If the sun of the messengers does not shine in a person's heart and fill it with life, then it is too in a darkness and is going to be completely died. ይቺ ዓለም በጨለማ የሞላች ዓለም ናት። ታዲያ የመልእክተኞች መልእክት በዚች ዓለም ላይ ካላንጸባረቀና በሰዎች ልቦና ውስጥ የመልእክተኞች መልእክት እንደ ፀሐይ ሆኖ ካላበራ የሰዎች ልብ ይደርቃል፣ ይጨልማል፣ ከዛም ባሻገር እንዲሁ ይሞታል ይሉናል ሸይኹል ኢስላም ኢብን ተይሚያ። ለዚህ ደግሞ ከቁርአን ማስረጃ አላቸው። ሰዎች የመልእክተኞችን መልእክት ሳይረዱ፣ ሰዎች በህይወታቸው ሲኖሩ የመልእክተኞችን መልእክት ካልተቀበሉ ሩሃቸው፣ ቀልባቸው የሞተች ቀልብ ናት፣ በጨለማ አዘቅት ውስጥ ነው የሚኖሩት ይሉናል ሸይኹል ኢስላም ኢብን ተይሚያ ረሂመሁላህ። ለዚህም ደግሞ ከቁርአን ማጣቀሻ ሲያስቀምጡ ሱረቱል አንዓም ይጠቅሳሉ። በሱረቱል አንዓም በምዕራፍ 6 ቁጥር 122 ላይ፣ ሱረቱል አንዓም ምዕራፍ 6 ቁጥር 122 ላይ "Is he who was died without faith by ignorance and disbelief, and we gave him life by knowledge and faith, and set up for him a light of belief whereby he can walk amongst men." ከሰዎች መካከል ሞቶ ሳለ፣ በማዕይብነት አዘቅት ውስጥ ሲኖር ሳለ፣ በኩፍር ሲኖር ሳለ፣ ከዛም እኛ ኢማንንና እውቀትን ሰተነው፣ ጨለማን ገፈን ብርሃንን ሰተነው በብርሃን እንዲጓዝ ካደረግነው፣ like him who is in darkness of disbelief, polytheism, hypocrisy, from which he can never come out. ልክ እንደዛኛው በጨለማ ውስጥ እንደሚኖረው፣ በጣዖት አምልኮ ውስጥ እንደተዘፈቀው፣ በንፍቅና ዓለም ውስጥ እንደሚዋኘውና በጨለማ ዓለም ውስጥ እንደሚኖረው እንደ ካፊሩ ይሆናል እንዴ ይለናል አላሁ ዐዘ ወጀል። ንጽጽር ነው እያስቀመጠን ያለን። አንደኛ ምንድነው? መሀይብ ነበር። ከመሀይብነት በኋላ ወደ እውቀት መርቶታል። ከክህደት በኋላ ወደ እምነት አምጥቶታል። ካላዋቂነት ወደ አዋቂነት አሸጋግሮታል። ይሄኛውን የአላህን ባሪያ ታዲያ ከዛኛው በጨለማ አዘቅት ውስጥ ጣዖትን ከሚገዛው፣ በንፍቅና ከሚዋኘው፣ እንዲሁም ደግሞ በክህደት አዘቅት ውስጥ ከተዘፈቀው ሰው ጋር ይነጻጸራሉን? From which he can never come out. መውጣት ከማይችልበት አዘቅት ውስጥ ከተዘፈቀው ሰው እኩል ነውን? This is a description of the believer who was dead in the darkness of ignorance. ይሄ በጨለማ አዘቅት ውስጥ ማለትም በመሀይብ ዓለም ውስጥ ሲኖር የነበረ የአንድ የአላህን ባሪያን መልእክት ነው እየሰጠን ያለው። አላህ እስልምናን ከማግኘቱ በፊት፣ ከመመራቱ በፊት በጨለማ ውስጥ ነበረ። ነገር ግን አላህ ብርሃኑን ሲያበራለት ልክ እንደነዛዎቹ በጨለማ አዘቅት ውስጥ እንደሚመላለሱት ግን አይደለም። ይልቁንስ እሱ በህይወት ውስጥ የሚመላለስ ነው። Then Allah revived him with the spirit of the message and the light of faith. አላሁ ዐዘ ወጀል በመልእክተኞች መልእክት ልቡን አበራለት። በመልእክተኞች መልእክት አላሁ ዐዘ ወጀል መሀይብነቱን ገፈፈለት። Gave him light by which to walk among people፣ በሰዎች መካከል የሚጓዝበትን የሆነ ብርሃን አረገለት። ይህ ብርሃን የኢማን ብርሃን ነው። ይህ ብርሃን የቀልብ ብርሃን ነው። ይህ ብርሃን የእውቀት ብርሃን ነው። ይህ ብርሃን የዓላማ ብርሃን ነው። Disbelief and amongst men like subhanallah. But the kafir፣ ነገር ግን ካፊር የሆነ፣ በክህደት ውስጥ ያለ፣ በአላህ አህዳዊነትና ብቸኝነት አምኖ ያልተቀበለ፣ መላእክቶቹ መኖሩን ያልተቀበለ፣ በመጽሐፍቱ ያላመነ፣ በመልእክተኞቹ መልእክት ያላመነ፣ the kufr፣ ካፊሩ is a dead a heart walking in a darkness፣ የሞተና የጠቆረ ልብ ነው፣ በጨለማ ውስጥ የሚመላለስ ነው። ወላኪን አማኝ ግን የመልእክተኞችን መልእክት በመቀበሉ በብርሃን የሚመላለስ ነው። እና አማኞችንና ካዶችን በጨለማና በብርሃን መስሎ አላሁ ዐዘ ወጀል ይገልጻቸዋል። ሸይኹል ኢስላም ኢብኑ ተይሚያ ረሒመሁላህ ይቀጥላሉ። ምን ይላሉ? የመልእክተኞች መልእክትን አስፈላጊነቱን ለማየት ሌላ ሀሳብ ያቀርቡልናል። እንዲህ ይላሉ ሸይኹል ኢስላም ኢብኑ ተይሚያ ረሒመሁላህ፣ and he explained Allah called his message ruh. If the ruh is absent, then there is no life at all. አላሁ ዐዘ ወጀል የመልእክተኛውን መልእክት ማለትም ነቢዩ ዓለይሂ ሰላቱ ወሰላም ይዘውት የመጡትን መልእክት ቁርአንን ሩህ ብሎ ጠርቶታል። ሩህ ይለዋል። ለአካል ደግሞ ሩህ ከሌለ አካል ሙት ነው የሚሆነው። ህያው እስትንፋስ ሊሆን አይችልም። ህያው እስትንፋስ እንዲኖር ሩህ ሊኖር ይገባል በአካል ውስጥ። ምክንያቱም ሩህ ህያው አካል እንዲሆን የሚያቆይ element ስለሆነ ማለት ነው። አላሁ ዐዘ ወጀል ምን ይላል? በሱረቱል ሹራ በምዕራፍ 42 ቁጥር 52 ላይ ቁርአንን ሩህ ብሎ ይጠራዋል። በሱረቱ ሹራ በምዕራፍ 42 ቁጥር 52 ላይ፣ በሱረቱ ሹራ በምዕራፍ 42 ቁጥር 52 ላይ፣ and thus we have sent you ruh, that is a revelation and a mercy of our command. You didn't know what is the book nor what is the faith, but we have made it, this Quran, a light wherein we guide whomsoever our slaves we will. Subhanallah, Allah Azza wa Jal በሚገርም ሁኔታ ነው ሱረቱ ሹራ በምዕራፍ 42 ቁጥር 52 ላይ ቁርአንን የገለጸው። እኛ አለ አላሁ ዐዘ ወጀል ወደ አንተ ዘንድ ማለትም ወደ ነብዩ አለይሂ ሰላቱ ወሰላም ዘንድ መጽሐፉን ሩሁን አወረድን አለ። ሩህ ብሎ ነው የገለጸው። ሩሁን ወደ አንተ ዘንድ አወረድነው በትእዛዛችን። አንተ እኮ ሩሁ ወደ አንተ ከመምጣቱ በፊት ማለትም ቁርአን ወደ አንተ ከመወረዱ በፊት ኢማን ምን እንደነበረና ኪታብ ምን እንደነበረ የምታውቅ አልነበርክም። ኪታብ ምን እንደሆነ አታውቅም ነበረ። ኢማን ደግሞ የሚባለውን ነገር የኢማንን ጥፍጥናም አልቀመስክም፣ አታውቀውም ነበረ። ወላኪን በጌታ ኒዕማና ጸጋ በሱ እዝነትና ቸርነት ማንበብና መጻፍ የማታውቀው አንተ ኪታብን እንድታውቅ እንዲሁም ደግሞ ኢማንንም እንድትረዳ አደረግን። ወደ አንተ ዘንድም ደግሞ ቀልብ ሕያው የሚሆንበትን ሩህ ወደ አንተ ዘንድ አወረድን። ይህ ብቻ አይደለም፣ but we have made it, this Quran, it's a light wherein we guide whomsoever our slaves we will. የምንሻውን ባሮቻችንን ልንመራው ይህንን መጽሐፍ በእርግጥ ብርሃን አደረግነው ይላል አላህ። እና ሁለት attribute ነው የሰጠው ለቁርአን፣ ሁለት ባህሪ ነው የሰጠው አላህ፣ ሁለት ስያሜ የሰጠው። አንደኛው ሩህ ብሎ ጠራው፣ አካል ህያው የሚሆንበት። ያ ማለት ሩህ ነው ቁርአን ማለት ሰዎች የደረቀውንና የሰው ልጆች የጠቆረውን የሰው ልጆች የሞተውን ሩህ ህያው የሚያደርገው በጌታ አላሁ ዐዘ ወጀል ቃል ነው። ስለዚህ የሞተውን የሰው ልጅን ቀልብ ቁርአን ህያው ማድረግ ስለሚችል ሩህ ብሎ ጠራው። እንዲሁም ደግሞ ሰዎች በጨለማ አዘቅት ውስጥ ስለሚመላለሱ አቅልይን ጉዳይ intellectually ጉዳይ በተመለከተ አእምሮን በተመለከተ ሰዎች ignorance ውስጥ ከሆኑ መሀይብነት ውስጥ ከሆኑ they are in his complete state of darkness ማለት ነው። ስለዚህ በጨለማ አዘቅት ውስጥ ሰዎች እንዳይዋኙ የምንሻውን ባሮቻችንን ልንመራበት ቁርአኑን ብርሃን አደረግነው በማለት አላሁ ዐዘ ወጀል ቁርአን ብርሃንም ነው ኑርም ተብሎ ተጠርቷል፣ ሩህም ተብሎ ተጠርቷል። يقول شيخ الإسلام ابن تيمية here he mentioned two elements። እዚህ ቦታ ላይ አላህ ሁለቱንም element ኦች አስቀምጦልናል ይላሉ። ምን? ሩህና light፣ ሩህና ብርሃን የሚለውን፣ ኑርና ሩህ የሚለውን ለቁርአን ስያሜ አስቀምጦታል። ሩህ means ሩህ ማለት ህይወት ማለት ነው። Light ደግሞ ማለት እንደምታውቁት light ነው ራሱ። ብርሃን ማለት ብርሃን ነው፣ ጨለማን የሚገፍ ነው። እና ያኒ ሱብሃንአላህ ሸይኹል ኢስላም ኢብኑ ተይሚያ ረሂመሁላህ በሚያምር ሁኔታ የመልእክተኞች መልእክት እጅግ በጣም አስፈላጊ ነው እና የመልእክተኞች መልእክት አስፈላጊነት አስቀምጠውታል። ይሄ ከሆነ ታዲያ የመልእክተኞች መልእክት ይሄን ያህል አስፈላጊ ከሆነ በመልእክተኞች ማመን ማለት ምን ማለት ነው? በመልእክተኞች ማመን believing the prophets and the messengers is one of the basic principles of faith. የኢማን መሰረቶች መካከል አንዱ ከስድስቱ የእምነት መሰረቶች መካከል በነቢያቶችና በመልእክተኞች ማመን ሃይማኖታዊ ግዳጅ ነው። Believing the messenger is one of the basic principles of faith. يقول الله سبحانه وتعالى في سورة آل عمران chapter 3 verse number 84. الله عز وجل በሱረቱ አሊ ኢምራን በምዕራፍ 3 ቁጥር 84 ላይ እንዲህ ይላል። በሱረቱ አሊ ኢምራን በምዕራፍ 3 ቁጥር 84 ላይ say ብለህ በላቸው we believe in Allah and what has been sent down to us. በአላሁ ዐዘ ወጀል እናምናለን፣ ከአላሁ ዐዘ ወጀል ዘንድ በተወረደልንም ማለትም በቁርአንም አምነናል። And what has been sent down to Ibrahim ለኢብራሂም ዓለይሂ ሰላምም በወረደላቸው መጽሐፍ፣ ኢስማዒል ለኢስማዒልም፣ ኢስሐቅ ለኢስሐቅም፣ ወያዕቆብ ለያዕቆብም፣ እንዲሁም አልአስባት ለያዕቆብ ዓለይሂ ሰላም 12 ልጆችም ለወረደላቸው መጽሐፍ አምነናል። And what was given to Moses ለዒሳ በተሰጣቸው መጽሐፍ አምነናል በሉ። And the prophets from their Lord, okay, መልእክተኞች በአጠቃላይ ከጌታቸው ዘንድ በተሰጣቸው መልእክት አምነናል በሉ። We make no distinction between one another among them, and to him Allah we have submitted in Islam. በመልእክተኞች መካከል አንድንም አንለያይም፣ ከፊሉን ተቀብለን ከፊሉን አንቀበልም አንልም። ሁሉንም መልእክተኞች አምነን እንቀበላለን። ራሳችንን ደግሞ ለአላሁ ዐዘ ወጀል ያስገዛን ሙስሊሞች ነን በሉ ይላል። Whoever does not believe in the messenger and is a complete loser. በመልእክተኞች ያላመነ በእርግጥ ጠሟል፣ ጠፍቷልም። አላሁ ዐዘ ወጀል ሱረቱ ኒሳ በምዕራፍ 4 ቁጥር 136 ላይ እንዲህ ይላል። በሱረቱ ኒሳ በምዕራፍ 400 ቁጥር 136 ላይ and whomsoever disbelieves in Allah, His angels, His books and His messengers and the last day, then indeed he እርግጥ በአላሁ ዐዘ ወጀል የካደና ያስተባበለ፣ አላሁ ዐዘ ወጀል የተፈጠራቸው የተለያየ ስራ ድርሻ ያላቸው በመልእክተኞቹ ያላመነ፣ አላሁ ዐዘ ወጀል ባወረዳቸው መጽሐፍት ያልተቀበለ፣ መልእክተኞችንም ያላመነ፣ በነገ በትንሳኤ ቀንም የሰዎች ውጤት የሚታይበትና የሚስተዋልበት ዕለት እንዳለ አምኖ ያልተቀበለ then indeed he has strayed far away. ጠሟል ይላል አላህ። ጥመት ነው። አላህ ከጥሜት ይጠብቀን። በመልእክተኞች ማስተባበል ጥሜት ነው። የጥሜት ውጤቱ ደግሞ መጨረሻው አስከፊ ነው በጣም። What is the connection between believing Allah Azza wa Jal and believing the messengers and their messages? ታዲያ በአላሁ ዐዘ ወጀል ማመን መልእክተኞቹ መልእክት ማመን connection ኑ ምንድን ነው? ግንኙነቱ ምንድን ነው? በአላህ ዐዘ ወጀል ያመነ ሰው ግዴታ በመልእክተኞቹ መልእክትና በመልእክተኞቹ መልእክትም ጭምር ማመን አለበት። ምን ማለት ነው? ምንድነው connection ኑ? ግንኙነቱ ምንድን ነው? Those who claim to believe in Allah but disbelieve in the messengers and the books do not estimate Allah with the estimation due to him. አላሁ ዐዘ ወጀልን አምነው ነው። አላህ ሁሉም ፈጣሪና አስተናባሪ የሆነ ጌታ ነው። አጽናፈ ዓለሙን ካለመኖር ወደ መኖር ያመጣ እሱ ነው። ለእያንዳንዱ ነገር ህልውና የለገሰ እሱ ነው። ሲሳይን የሚሰጥ እርሱ ነው። የሚገል እርሱ ነው። ህያው የሚያደርግ እሱ ነው። የሚቀሰቅስ እሱ ነው ብሎ አንድ ሰው messengers ግን እሱ በላካቸው መልእክተኞች ደግሞ ከካደ and the books እንዲሁም በመጽሐፍቱ ካስተባበለ፣ ምክንያቱም መልእክተኞችን ከካደ ይዘውት የመጡትንም መልእክት መካዱ የማይቀር ነው። ይዘውት የመጡትንም መጽሐፍት ከካደ do not estimate Allah with the estimate due to him. ይህንን ያደረጉ በእርግጥ አላህን ተገቢውን ክብር አላከበሩትም። ወማ ቀደሩላህ ሐቀ ቀድሪሂ እንዳለው ማለት ነው። አላህን በትክክል ክብሩን በትክክል የሚገባውን ክብር አልለገሱትም ማለት ነው። ይሄ ደግሞ ከቁርአን ውስጥም ያም በምዕራፍ 6 ቁጥር 91 ላይ ጌታችን አላህ በሱረቱል አንዓም በምዕራፍ 6 ቁጥር 91 ላይ ምን ይላል? They እነርሱ ማለትም the Jewish, the Quraysh, the pagan and the idolaters እነዚህ አይሁዶቹ፣ ቁረይሾቹ፣ ጣዖት አምላኪዎቹ did not estimate Allah with an estimation due to him when they said nothing did Allah send down to any human being. عز وجل ምንም አይነት ራእይ፣ ምንም አይነት ወህይ፣ ምንም አይነት revelation ለሰው ልጅ አላወረደም።
ብለው አላህ መልእክተኞችን አላከን፣ ለመልእክተኞች በእርግጥ ምንም አይነት ወህይ ምንም አይነት ራእይ አላወረደም የሚሉ ግን ይህንን እየተናገሩ ደግሞ በአላህ እናምናለን የሚሉ በእርግጥ ለአላህ ተገቢውን ክብር አላከበሩትም። ለአላህ ተገቢውን ክብር ማክበር ማለት አላህን በጌትነት አምነው ከተቀበሉ በኋላ አላህ በላካቸው መልእክተኞችን አምኖ መቀበልና በላካቸው መልእክት ማመን ስትችሉ ብቻና ብቻ ነው። ስለዚህ الله عز وجل with the estimation due to him know his attributes of his knowledge, a wisdom and a mercy. እነዚያ የአላሁ ዐዘ ወጀልን ክብር ጠንቅቀው የሚያውቁ የእሱ ልዩ ባህሪያቶቹን የአላህን አዋቂነት፣ ጥበበኝነትና አዛኝነት ጠንቅቀው ያውቃሉ። And they inevitably know for certain that he sent the messengers and revealed the books. ይህንን አምነው ሲያበቁ አላሁ ዐዘ ወጀል መልእክተኞችን መላኩና መጽሐፍትንም ማውረዱ ያለምንም ጥርጥር የሚያምኑ ናቸው። Because this is what is implied by his attributes, for he did not create this universe in a vain. ምክንያቱም አላህ ይህንን አጽናፈ ዓለም ለቀልድ ለጨዋታና ለተራ ነገር አልፈጠረውም። ያኒ ያ ጀማዓ ሁላችንም ልንነቃ ይገባል። ይህ አጽናፈ ዓለም ያለ ምንም አይነት purpose has a purpose, its own purpose፣ የራሱ የሆነ ዓላማ አለው። ዛሬ እንኳን እኛ ከእንቅልፋችን ጠዋት ተነስተን የራሳችን እቅድ አለን፣ ፕሮግራም አለን። ሰዎች በፕሮግራም የሚመሩ ከሆነ ታዲያ ይህንን አጽናፈ ዓለም ያሸበረቀና የኸለቀና የፈጠረ ጌታ ያለ ተራ ነገር ዝም ብሎ ለቀልድ ጨዋታ ይችን ዓለም አልፈጠረም። የሰው ልጅም ለዛ ዓላማ አልተፈጠረም። ኧረ ለቀልድ አይደለም የተፈጠረው። ይሄው ቁርአናዊ ማስረጃም በሱረቱ ቂያማ ምዕራፍ 75 ቁጥር 36 ላይ፣ በሱረቱ ቂያማ በምዕራፍ 75 ቁጥር 36 ላይ does man think that he will be left neglected without being punished or rewarded for the obligatory duties enjoined by his Lord Allah on him? የሰው ልጅ እንደው ዝም ብሎ እንዲሁ እንደው ተራ ነገር የሚተው ይመስለዋል እንዴ? አላህ ያስቀመጠበትን ህግና ስርዓት ዋጅብ ያደረገበትን ነገር ባለመስራቱ ነዳ እንዲሁ ዝም ብሎ የሰው ልጅ ተፈጥሮ ከዛም በኋላ በልቶ ጠጥቶ አግብቶ ወልዶ እንዲሁ በጣም ጅን ወልኢንሳ ኢላ ሊያዕቡዱን፣ ሱረቱ ዛሪያት ምዕራፍ 51 ቁጥር 56 ላይ I did not create the jinn and the men except to worship me. የሰው ልጆችንም ሆነ ጋኔኖችን አልፈጠርኳቸውም እኔም በብቸኝነት ሊገዙኝ እንጂ። ሱረቱል ሙልክ ምዕራፍ 67 ቁጥር 2 ላይ الذي خلق الموت والحياة ليبلوكم أيكم أحسن عملا. It is Allah who has created you from death is it is Allah who created for you death and light to testify which of you is going to do best deeds. መልካም ስራ እንደምትሰሩ ሞትና ህይወትን የፈጠረው ይለናል አላህ። እና የሰው ልጅ ላለ ዓላማ አልተፈጠረም። ይህንን ዓላማውን የሚያሳዩትና አቅጣጫውን የሚጠቁሙት ደግሞ መልእክተኞችን አላከም አላህ ብሎ መናገር እና ማመን በአላህ ላይ መዘባበትና በአላህ ላይ ክደትን መናገር ነው። Whoever disbelieve in the messengers while claiming to believe in Allah is a completely a kufr in the sight of Allah. በአላህ እይታ እኮ በአላህ አምነው በመልእክተኞቹ መካድ በአላህ እንደ መካድ ነው የሚቆጠረው። አላሁ ዐዘ ወጀል, I mean, his belief will not at all avail him anything if someone is believing like this. ሰዎች እንደዚህ የሚያምኑ ከሆነ መልእክተኞቹን ካልተቀበለ ጥቅም የለውም። አላህም ስብሓነሁ ወተዓላ ሱረት ኒሳ ምዕራፍ 4 ቁጥር 150 እስከ 156 ላይ እንደዚህ አይነት አማኞችን በተመለከተ ይህንን አስቀምጠዋል። ሱረቱ ኒሳ ምዕራፍ 4 ከቁጥር 150 እስከ 151። Verily, those who disbelieve in Allah and His messengers, እነዚያ በአላህና በመልእክተኞቹ የሚክዱ, and wish to make distinction between Allah and His messenger, በአላህና በመልእክተኞቹ መካከልም ደግሞ መነጣጠልንና መልእክተኞቹ እንክዳለን ለሚሉ, say ብለህ በላቸው, we believe, I mean, say, saying እንደዚህ የሚሉ፣ ይቅርታ፣ saying እንደዚህ የሚሉ, we believe in some But reject others. በከፊሎቹ እናምናለን፣ ከፊሎቹ ደግሞ እንቃወማለን። ከፊሎች ሰለላሁ ዐለይሂ ወሰለም ግን አንቀበልም እንደማለት ማለት ነው። And wish to adopt the way in butchering. እና በእንደዚህ በዚህ መካከል መንገድን ለሚሹ they are in truth disbelievers. They are in truth disbelievers. Crystal clear points. በግልጽ ነው አላህ አስቀመጠው። በክህደት አዘቅት ውስጥ ናቸው። ይሄ ክህደት ነው። ስለዚህ በመልእክተኞች ማመን የእምነት መገለጫ፣ የክህደት መገለጫ ነው። አላሁ ዐዘ ወጀል ከዛ ይጠብቀን። አላሁ ዐዘ ወጀል መልእክተኞቹን ይልካል። ምክንያቱም በሰው ልጆች ላይ መልእክተኞችን አላህ የሚልክበት ምክንያት አለው። አላሁ ስብሓነሁ ወተዓላ ሱረቱል ፋጢር ምዕራፍ 35 ቁጥር 24 ላይ and there never was a nation but a warning had passed among them፣ በውስጣቸው አስፈራሪ መልእክተኛ ያልመጣባቸው አንዲትም ከተማ የለችም ይላል አላህ። መልእክተኞች ያልመጣባት፣ አስጠንቃቂ ያልመጣበት አንድም ከተማ የለም። ሱረቱል ፋጢር 35 24 ላይ። በሱረቱል ዩኑስ ምዕራፍ 10 ቁጥር 47 ላይ for every nation we have sent a messenger፣ ለእያንዳንዱ ኡማ ለእያንዳንዱ ህዝብ መልእክተኞችን ልከናል። በሱረቱ ራዕድ ምዕራፍ 13 ቁጥር 7 ላይም እንደዚሁ for every nation there is a guide፣ ለህዝቦች ሁሉ መሪ አላቸው ይላል አላህ። እና መልእክተኞችን ልኳል። ለምን? ምክንያቱም አላሁ ዐዘ ወጀል በጣም fair ነው። አላህ is complete justice። አላህ ፍጹም ፍትሃዊ የሆነ ጌታ ነው። አላህ ፍጹም ፍትሃዊ የሆነ ጌታ ነው። መልእክተኞችን የሚልከው ነገ ሰዎች የትንሣኤ ቀን እንዳያስተባብሉና መልእክተኞች የሚላኩት ማስረጃ ሊያቆሙ ነው። We never punish until we send our messenger to give a warning. ሱረቱል ኢስራ 17 15 ላይ፣ በሱረቱል ኢስራ በምዕራፍ 17 ቁጥር 15 ላይ መልእክተኞቻችንን እስከምንልክ ድረስ የምንቀጣ አይደለንም ይላል አላሁ ዐዘ ወጀል። መልእክተኞቻችንን እስከምንልክ ድረስ የምንቀጣ አይደለንም። ስለዚህ መልእክተኞቹ መጥተው ማስረጃ ካቆሙ በኋላ ቅጣት ይበየናል። ሙሳ ዓለይሂ ሰላም መጣ፣ ፊርዓውን ላይ አቡ ጃህል ላይ ሁጃ አቆሙበት። ስለዚህ አላሁ ዐዘ ወጀል መልእክተኞችን ማስረጃ ለማቆምም ይልካቸዋል። ከነቢዩ ዓለይሂ ሰላቱ ወሰላም ተወዳጅ ባልደረቦች መካከል አቡ ዘር አልገፋሪ ረዲየላሁ ተዓላ ዐንሁም ነቢዩ ዓለይሂ ሰላቱ ወሰላም ጋር በጣም ቅርበት የነበረው ሰሃባ ነው አቡ ዘር አልገፋሪ። አቡ ዘር አልገፋሪ ረዲየላሁ ዐንሁም ነቢዩ ዓለይሂ ሰላቱ ወሰላምን ጥያቄ ጠይቋቸው ነበር። ምን ይላል? I said, O Messenger፣ ምን ያህል መልእክተኞች ነው የተላኩት ብዬ ጠየቅኳቸው ይለናል አቡ ዘር አልገፋሪ ረዲየላሁ ዐንሁም። በነገራችን ላይ ምን ያህል መልእክተኞች ተልከዋሉ ብዬ ጠየቅኳቸው አለን አይደል አቡ ዘር አልገፋሪ። ስለ አቡ ዘር አልገፋሪ አንድ ነገር ልንገራችሁ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አቡ ዘር አልገፋሪን እጅግ በጣም ይወዱት ነበር። እናም ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? The sky has not shaded and the earth has not carried as a true speaker than Abu Dharr al-Ghifari radiyallahu anhu. ሰማይ አላጠለለችም፣ ምድርም አላተሸከመችም አቡ ዘር አልገፋሪ ረዲየላሁ ተዓላ ዐንሁ የመሰለ እውነተኛ ተናጋሪ ነው ያሉት ነቢ ሰለላሁ ዐለይሂ ወሰለም። ሰማይ አላጠለለችም፣ ምድርም አልተሸከመችም አቡ ዘር አልገፋሪ ረዲየላሁ ዐንሁ የሚዘር አልገፋሪ ረዲየላሁ ተዓላ ዐንሁ ምን ያህል መልእክተኞች ነበሩ ብዬ ጠየቅኳቸው ይላል። He said 315፣ 315 መልእክተኞች ተልከዋሉ። 315 መልእክተኞች። According to the report of Abu Umamah፣ እንደ አቡ ኡማማህ ደግሞ ዘገባ Abu Zar al-Ghifari radiyallahu ta'ala anhu stated that the complete number, I said, O Messenger of Allah, what is the complete number of the prophets? የነቢያቶች ውስጥ ቁጥር ምን ያህል ነበር? ይሄ 315ቱ የመልእክተኞች ነው። የነቢያቶች ውስጥ ቁጥር ምን ያህል? 24,000 ነቢያቶችን አላሁ ተዓላ በምድር ላይ ልኮዋል። ይሄ ሙስነድ ኢማም አህመድ ላይ የተዘገበ ሐዲስ ነው። እኔው አላሁ ዐዘ ወጀል 124,000 ነቢያቶችን 315 መልእክተኞችን ልኳል።
As we believe in the messengers, በመልእክተኞች ስናምን, among the prophets and the messengers there are those who the stories are Allah subhanahu wa ta'ala has narrated and told us. ነቢያቶቹ ታሪክ ስለ መልእክተኞቹ ታሪክ የነገረንም አለ ያልነገረንም አለ። Among the prophets and the messengers there are those stories Allah has not told us. የመልእክተኞቹን ነቢያቶችን የመልእክተኞችን ታሪክ የነገረንም አለ ያልነገረንም አለ። ቁርአን ውስጥ አልተጠቀሱም። አላሁ ስብሓነሁ ወተዓላ ሱረት ኒሳ 464 ላይ and messengers we have mentioned to you before and messengers we have not mentioned to you. ለአንተ በዚህ መጽሐፍ ውስጥ የገለጽንልህ ታሪካቸውን ያወሳንልህ መልእክተኞችም አሉ፣ ታሪካቸውን ደግሞ ያላወሳንልህ መልእክተኞችም አሉ። ስለዚህ የሁሉም ነቢያቶችና ምክንያቱም ቁርአን የታሪክ መጽሐፍ ስላልሆነ ነው። ቁርአን የታሪክ መጽሐፍ ስላልሆነ ነው። ስለዚህም ሱረቱል ጋፊር ላይ ምዕራፍ 40 ቁጥር 78 ላይ ጋፊር 40 78 ላይ indeed we have sent our messengers before you, of some of we have related their story and some of we have not related their ታሪኮቻቸውን አውስተንልሃል፣ ከፊሎቹን ደግሞ ታሪኮቻቸውን አላወሳንልህም ይለናል አላሁ ዐዘ ወጀል ይላቸዋል። By the way, it is not permissible for us to disbelieve in those whose names have not been told us by Allah subhanahu wa ta'ala in the Quran or by the Messenger of Allah sallallahu alaihi wasallam. At the same time, we believe that Allah has other messengers and prophets of whom we እኛ ተገቢያችን አይደለም። አላሁ ዐዘ ወጀል የነቢያቶቹን ታሪክ ቁርአን ውስጥ ስላልጠቀሰልን፣ ስማቸውን ስላልገለጸልን በእነሱ መካድ ለኛ አይበቃልንም፣ ወይም መልእክተኛው ዓለይሂ ሰላቱ ወሰላም ስላልተናገሩ። አላሁ ዐዘ ወጀል መልእክተኞችን ልክ ያለው በመልእክተኞች ማመን ግዳጅ ነው ካለ የሃይማኖታችን የእምነት መሰረታችን አካል እስከመሆኑ እንደመሆኑ መጠን አምነን እንቀበላለን። በቁርአን ውስጥ 25 የሚሆኑ ነቢያቶች ስማቸው ተወስቷል። የከፊሎቹ ታሪካቸውም ተብራርቷል። አላሁ ስብሓነሁ ወተዓላ የአምስት ስድስት የሚሆኑ ነቢያቶችን ታሪክ እንትን ስማቸውን ለብቻ ለብቻ I think 18ቱ ይመስለኛል። 18ቱን ነቢያቶች ግን ስማቸውን በአንድ ቦታ ላይ ነው የጠቀሰው። በአንድ ቦታ ላይ ለምሳሌ የአደም ዓለይሂ ሰላምን ሱረት አሊ ኢምራን 3:33 ላይ Allah has chosen Adam. አላሁ ዐዘ ወጀል ኢነላሃ አስጠፋ አላህ ስብሓነሁ ወተዓላ መርጧል ይለናል። ማንን? አደምን መርጧል ይላል። ያው እዚህ ቦታ ላይ መርጧል የሚለው በነብይነት በማድረግ ማለት ነው። ሱረቱል ሁድ ምዕራፍ 51 ምዕራፍ 11 ቁጥር 50 ሱረቱል ሁድ 11:50 To Ad we have sent their brother Hud alayhi salam. ወደ ዓድም ህዝቦች ወንድማቸውን ሁድ ዓለይሂ ሰላምን ላክንላቸው ይለናል። ሱረቱል ሁድ 11:61 ላይ to Samud we have sent their brother Salih ወደ ሰሙድ ህዝቦች ወንድማቸውን ሳሊህ ዓለይሂ ሰላምን ላክንላቸው ይለናል። To Madian we made and we sent their brother Shu'aib alayhi salam. ለመድየም ህዝቦች ደግሞ ወንድማቸውን ሹዓይብ ዓለይሂ ሰላም ላክንላቸው። እስማዒል፣ ኢድሪስ፣ ዙልኪፍል all were from among as-sabirin. እንዲሁም ደግሞ እስማዒል፣ ኢድሪስ እና ዙልኪልፋ ከታጋሽ ባሮቻችን መካከል እንደነበሩ አስታውስ ይለናል። አንቢያ 21 25 ላይ የነቢዩ ዓለይሂ ሰላቱ ወሰላም በተመለከተ ሱረቱል ፈትህ ምዕራፍ 48 ሱረቱል ፈትህ ምዕራፍ 48 ቁጥር 29 ላይ ሙሐመድ ረሱሉላህ ሙሐመዱ ረሱሉላህ Muhammad is indeed the messenger of Allah sallallahu alaihi wasallam. ነቢ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ናቸው። ግን በተመለከተ ሱረቱል አንዓም ላይ ታገኟቸዋላችሁ። 18ቱን ነቢያቶች ስማቸው በአንድ ላይ ጠቅሷል። በሱረቱል አንዓም ምዕራፍ 6 ከቁጥር 83 እስከ 86 ሱረቱል አንዓም ምዕራፍ 6 ከቁጥር 83 እስከ 86 አላሁ ዐዘ ወጀል ስማቸውን ጠቅሷል። አረቦች የተላኩ መልእክተኞች በቁጥር ስንት ነበሩ? አረብ ምድር የተላኩ ነቢያቶች በቁጥር ስንት ናቸው?
መርየም ቢንት ዕምራን፣ ሐኑታ፣ ሁለታችሁም አራት። Okay፣ አራት ናቸው። ኸይር፣ ማሻአላህ። ስማቸውን በተመለከተ አዎ፣ ከአረብ ምድር የተላኩ ነቢያቶች አራት። Among the 25, four of them were from the Arabs. And the hadith of Abu Dharr al-Ghifari radiyallahu ta'ala anhu mentions the prophets and the messengers. It says, እሙ ነስረዲን 124 ሺህ ምን ነቢያቶች ከአረብ ምድር? ላ፣ አይደለም። እሺ፣ አራት ናቸው አላችሁ ሐኑታና መርየም ቢንት ኢምራን። Okay፣ መርየም ጻፈችልኝ ለካ። Okay፣ መርየም የታለ ጻፈችልኝ? Okay፣ አሃ፣ ሁድ፣ ሹዓይብ፣ ሷሊህ እና ነቢዩላህ ሰለላሁ ዐለይሂ ወሰለም ሙሐመድ ዐለይሂ ሰላቱ ወሰላም። ላ፣ okay፣ ጥሩ፣ ልክ ነው፣ ትክክል ነው። አቡ ዘር አልገፋሪ ረዲየላሁ ተዓላ አንሁ ነው ሐዲሱን የሚያወራልን። Among them were four from among the Arabs, Hud, Salih, Shu'aib and the Prophet sallallahu alaihi wasallam, your prophet. አቡ ዘር ሲጠይቃቸው ከአረብ መካከል ሁድ፣ ሷሊህ፣ ሹዓይብ እና ያንተ ነብይ ያሉት፣ your prophet፣ ያንተ ነብይ፣ ወነብዩክ፣ ያንተ ነብይ። እና እነዚህ ከትክክለኛ original አረብ ናቸው። Original አረብ ናቸው። እነ ሁድ፣ ሷሊህ፣ ሁድ እና ሷሊህ ከ original ኡ አረቦች ናቸው። Anyhow, ማሻአላህ፣ መርየም ቢንት ኢምራን ጀዛኪላህ፣ ማሻአላህ። ጥሩ፣ ወደ ቀጣዩ ስናልፍ በመልእክተኞችና በነቢያቶች ማመን በሚለው ርዕስ 15 ደቂቃ ይቀረኛል። አንድ ሁለት ነጥቦችን ላንሳና ትምህርት ልቋጭ። Disbelieving in one messenger is like disbelieving in all of the messengers of Allah ተባረከ ወተዓላ። መልእክተኞች እንደማስተባበል ይቆጠራል ይላል ቁርአን። ለምንድን ነው ይህ የሆነው? What's the wisdom behind him? What's the reason? Disbelieving in one messenger is like disbelieving in all of the messengers of Allah Azza wa Jal. በአንዱ የአላህ መልእክተኛ ማስተባበል በሁሉም የአላህ መልእክተኞች እንደ ማስተባበል ይቆጠራል። Why? ለምን? What's the reason? የጻፈልኝ የለም፣ ከስር ጽሁፍ አይታየኝም ምንም። Disbelieving in one like disbelieving in all of the messengers of Allah Azza wa Jal. በሁሉም ማመን ግዴታ ስለሆነ። አዎ ሀኑታ፣ በሁሉም ማመን ግዴታ ነው። እሺ፣ መርየም ቢንት ኢምራን ምን አልሽኝ? ሁሉም ሊያስተምሩ ስለተላኩ በሁሉም ማመን ግዴታ ነው። እንዴ መች? Because all of this. አሃ፣ ባህር الاسلام same. هذا the answer. This is the answer. መልሱ ይሄ ነው። በመልእክተኞች ማመን በአንዱ መልእክተኛ መካድ በሁሉም መልእክተኞች እንደመካድ ይቆጠራል። ምክንያቱም all of the messengers and the prophets, their messages are the same. ምክንያቱም የሁሉም ነቢያቶችና መልእክተኞች መልእክታቸው አንድ ስለሆነ ነው። መልእክታቸው ላ ኢላሃ ኢላላህ፣ there is none has right to be worshipped but Allah Azza wa Jal፣ አምላክ የለም፣ ወደ ኢስላም ኑ ብሎ የኢስላም ጥሪ ነበር። በነገራችን ላይ ሰዎች እስላምን መቀበል ከሚገባቸው ተፈጥሯዊ ምክንያቶች መካከል አንዱ እስልምና የነቢያቶች ሁሉ ሃይማኖት መሆኑ ነው። ጀዛከላሁ ኸይረል ጀዛ ባህር الاسላም። እስልምና ያኒ ሱብሃንአላህ፣ እስልምናን ለመቀበል easy part ኡ Islam is a religion of Ibrahim, Islam is a religion of Isa, Islam is a religion of Musa, Islam is a religion of Zakaria, Islam is a religion of Yahya, Islam is a religion of Muhammad sallallahu alaihi wasallam, and Islam is a religion of all of the messengers and the prophets of Allah Azza wa Jalla. እስልምና የእያንዳንዱ ነቢያቶች ሃይማኖት ነው። የእያንዳንዱ ነቢያቶች ሃይማኖት ነው። ለዛ ነው ሰዎች እስልምናን መቀበል ከሚገባቸው ምክንያቶች መካከል አንዱ እስልምና የሁሉም ሃይማኖቶች፣ ይቅርታ፣ የሁሉም ነቢያቶች ሃይማኖት ስለሆነ መቀበል ይገባቸዋል የምንለው። አላሁ ዐዘ ወጀል ያኒ ሱብሃንአላህ በሚያምር ሁኔታ ነው ቁርአን ውስጥ ምዕራፍ 26 ቁጥር 105 ላይ "The people of Noah denied the messengers"፣ የኖህ ህዝቦች መልእክተኞቻቸውን አስተባበሉ ይላል። እውነታውን ግን ከተመለከትነው የኖህ ህዝቦች የተላከላቸው መልእክተኛ ለ950 ዓመት ዳዕዋ ያደረገላቸው፣ ሱረቱል አንከቡት 29 14 ላይ እንደተገለጸው ለ950 ዓመት ዳዕዋ ያደረገላቸው ኖህ ዓለይሂ ሰላም ነው። ለ950 ዓመት ዳዕዋም ካደረገላቸው በኋላ ወደ ጌታው ዘንድ ዱዓ አድርገዋል። ነቢዩላህ ኑህ ዓለይሂ ሰላም በምድር ላይ በእኔ ከተማ ውስጥ ያሉትን መልእክቴን ያስተባበሉትን ካፊሮችን ማየት አልፈልግም አሉ። አላህ ከሰማይ ዝናብን አዝንቦ ከምድር ደግሞ የውሃ ምንጭን አፍልቆ አላሁ ዐዘ ወጀል በጎርፍ አጥለቅልቆ ፈጃቸው። አላህ ይጠብቀንና ከአላህ ቅጣት። ይሄ ሆኖ ሳለ መልእክተኛ ሌላ አልመጣላቸውም። ግን ለምንድን ነው አላህ የኖህ ዓለይሂ ሰላም ህዝቦች መልእክተኞቻቸውን አስተባበሏል? የተላከላቸው ኖህ ብቻ አይደል? Of course it is Noah alone had been sent down for them to be a messenger. ለእነሱ በእርግጥ የተላከላቸው መልእክተኛ ኖህ ዓለይሂ ሰላም ነው። ታዲያ ለምን ገለጸው? They have denied the messengers፣ መልእክተኞችን ሁሉ አስተባበሉ። ኖህ ዓለይሂ ሰላም and the message of all of the messengers of Allah are the same, that is, none has right to be worshipped but Allah Azza wa Jal alone and alone, and to follow the guidance of Islam. ምክንያቱም የኖህ ዓለይሂ ሰላምም ሆነ የሌሎች የአላህ መልእክተኞች በአጠቃላይ መልእክታቸው አላህን በአህዳዊነትና በብቸኝነት ተገዙ፣ ኢስላም ደግሞ የህይወት መመሪያችሁ አድርጉ፣ ተድኹሉል ጀነተ ቢሰላም ነው። ጎዳና ሊከተል ይገባል። ለዛም ነው አላህ ሱረቱ ሹዓራ ምዕራፍ 26 በቁጥር 123 ላይ "Ad denied the messengers"፣ የአድ ህዝቦች መልእክተኞቻቸውን አስተባበሉ ይለናል። በእርግጥ ለአድ ህዝቦች የተላከላቸው መልእክተኛ ሁድ ዓለይሂ ሰላም ነው። ምክንያቱም ሱረቱል ሁድ ምዕራፍ 11 ቁጥር 50፣ ሱረቱል አራፍ ምዕራፍ 7 ቁጥር 65 ላይ በግልጽ ተቀምጠዋል። To Ad we have sent their brother Hud alayhi salam። ምክንያቱም ወደ ወንድማቸው ዓለይሂ ሰላም፣ ወደ ለአድ ህዝቦች ሁድ ዓለይሂ ሰላም ላክንላቸው ነው ያለን አላህ እኮ። ግን መልእክተኞችን አስተባበሉ አለ። ለምን? በሁድ ዓለይሂ ሰላም መልእክት፣ በነቢዩ ዓለይሂ ሰላቱ ወሰላም መልእክት፣ በዒሳ መልእክት ማስተባበል ነው። በሱረቱ ሹዓራ በምዕራፍ 26 141ኛው አንቀጽ ላይ፣ በሱረቱ ሹዓራ በምዕራፍ 26 141ኛው አንቀጽ ላይ "To the people of Thamud denied the messengers"፣ እንዲሁም የሰሙድ ህዝቦች መልእክተኞቻቸውን አስተባበሉ። የሎጥም ህዝቦች ምዕራፍ 26፣ ሹዓራ ምዕራፍ 26 160 ላይ፣ በቁጥር 160 ላይ "The people of Lot denied the messengers"፣ የሎጥ ህዝቦች መልእክተኞቻቸውን አስተባበሉ። ግን የተላከላቸው መልእክተኛ ሎጥ ዓለይሂ ሰላም ብቻና ብቻ ነው። ሆኖም ግን አላህ በመልእክተኞች አስተባበሏል። ለምን? የሎጥ ዓለይሂ ሰላም መልእክት እዛ ነው። እኛ ጋር to believe in one of the messenger is like to believe in all of, I mean, to disbelieve in one the messenger is to disbelieve like all the messengers. በአንዱ መልእክተኛ ማስተባበል በሁሉም መልእክተኛ ማስተባበል ነው። ለዛ ነው በቀራ 231 ላይ፣ ኒሳ 4 151 እስከ 152 ድረስ በነቢያቶች መካከል፣ በመልእክተኞች መካከል ምንም አይነት ፊርቃ አናረግም፣ አንነጣጠልም። አንደኛውን ተቀብለን ሌላኛውን የምንጥልበት ምክንያት የለም። ልክ እንዴት እንደሚሉ አንዱን ጥሎ ሌላውን አንጠልጥሎ እንደሚባለው፣ አንደኛው ምንድነው አንዱን ይዞ ሌላውን አንጠልጥሎ ነው ወይስ አንዱን ጥሎ ሌላውን ምናምን የሚባል አባባል አለ ብቻ። እና እንደዛ አይደለም ነው። ኢስላም ማመን ሃይማኖታዊ ግዳጅ ነው። ኢንሻአላህ ስብሓነሁ ወተዓላ ለዛሬ ይህን ያህል ካልኩኝ ይበቃል። ኢንሻአላህ ስብሓነሁ ወተዓላ ነገ ደግሞ የመልእክተኞችን task ኣቸውን mission ኣቸውን እናያለን። በተለይ የነገው ትምህርት ኢንሻአላህ the tasks and the mission of the messengers of Allah Azza wa Jal፣ የአላህ መልእክተኞች ተልኳቸው mission ኣቸው ምንድን ነው የሚለውን እንቃኛለን። Task ኣቸው mission ኣቸው ምንድን ነው? What is the mission of the messengers? We will try to illustrate there are eight missions of the messengers. ስምንት የሚሆኑ ተልእኮ አላቸው። እነዛን ስምንት ተልእኮች ወር ሰባት ተልእኮች ኢንሻአላህ ከተቻለ ነገ ለማጠናቀቅ እንሞክራለን። ነገ ይህንን ፕሮግራም ስንጨርስ ኢንሻአላህ በቀጥታ በሚቀጥለው ፕሮግራም የምናየው ከቁርአን ልዩ ባህሪያቶች መካከል የሆነው አምስተኛውን ባህሪ የሁሉም ዘመን መጽሐፍ ነው የሚለውን ኢንሻአላህ ሱብሓነሁ ወተዓላ እንዳስሳለን። አላህ በህይወት ካቆየን ማለት ነው። መድረኩ ለእናንተ ለቃለሁ። ጀዛከላሁ ኸይረል ጀዛ ወአኺሩ ዳዋና አልሐምዱሊላሂ ረቢል ዓለሚን። ወሰላሙ ዐለይኩም ወረሕመቱላሂ ተዓላ ወበረካቱ።